ሰላም ጤና ይስጥልኝ። የብሬክስ ሀበሻ ዩቱብ ተከታታዮች ተመልካቾች በሙሉ እንደምን አላችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኛ አለን። ያው እኔ የማስተላለፍ የምፈልገው ስለ ብሬክስ ሀበሻዊ እና ስለ መሲ ቴዲ እና ነሲቡ ነው። ያው እነሱ የጠፉበት ምክንያት ያው አሁን ስልካቸው አይሰራም፣ ፌስቡክ ላይም ዝግ ነው፣ ዩቱብ ቻናልም ዝግ ነው። ምክንያቱም እነሱ ያሉበት ቦታ እስር ቤት ነው። እስር ቤት ነው ያሉት። እንዲሁ የሆነች እናት ሶሲ የምትባል ልጅ የጁንታ ተላላኪ ናቸው ብላ ቴዲ እና ብሬክስን ፌስቡክ ላይ ለቃ ነበር እና ያንን ፌስቡክ አይቶ ሰው በጥቆማ ካሉበት ድረስ ፖሊሶችና ሚሊሻዎችን ይዞ መጥቶ ይዘው ከመጡ በኋላ እነሱን አላገኙም። እነሱ በጊዜው ባህር ዳር ከተማ ነው የነበሩት። መሲ ሕፃኑን አሞት ልታሳክም፣ ብሬክስ ሀበሻዊ እና ቴዲ ነሲቡ አዲስ አበባ እንኩላሊት የታመመ ሰው ነበር እና እሱ ድረሱልኝ ብሎ ደውሎላቸው ወደ እሱ ሊሄዱ አየር ትኬት ቆርጠው በ8 ሰዓት በረራ ወደዛ በሚሄዱበት ሰዓት ያው ቤት ፖሊሶችና ሚሊሻዎች መጥተው እንዲመለሱ አደረጓቸው። ተደውሎ ማለት ነው። ምንድን ነው ሲል አይ እኛ ፈልገን ነው ተጠቁመን የመጣን፣ እንዳትሄድ ቃል ሰጥተህ ትመለሳለህ ብለው ብሬክስን ሲያናግሩት አይ እሺ እኔ እመጣለሁ፣ ችግር የለውም፣ እኔ ወንጀል አልሰራውም፣ የሰራሁትም ስራ የለኝም፣ እኔ ንጹህ ነኝ፣ ፖለቲካ ነፃ ነኝ፣ ምንም ነገር የለውበትም ብሎ እሱ ተመለሰ። ከተመለሰ በኋላ ቤት እስከሚገባ አልጠበቋቸውም። መንገድ ላይ ነው ተቀበሏቸው። መንገድ ላይ ሲቀበሏቸው እሱ ካሜራ ወንጀል ቢሰራ ካሜራ ጥሎ ይሄድ ነበር፣ ላፕቶፕ ጥሎ ይሄድ ነበር። መጥፎ ስራ ስላልሰራ ግን ሁሉን ነገር ካሜራውን እስከ ላፕቶፕ እስከ ስልኩ ነው ይዞ ጣቢያ የገባው። ጣቢያ ሲገባም ሲያዝ ተፈተሸ። ካሜራ ላይም ላፕቶፕም ምንም ነገር የለበትም። የተገኘበት ለትግራይ ክልል ተፈናቃዮች 50,000 ብር እርዳታ ያደረገበት ነው እንጂ ሌላ ነገር እንዳልተገኘበት ነው መርማሪዎች ነገሩኝ ማለት ነው ስጠይቅ እሱ እንደተገኘበት። ከዛ ውጭ ያው ምን አድርጌ ነው ሲል እኛ ጥቆማ ደርሶን የመጣን፣ አንተ ጁንታ ነህ፣ የጁንታ ተከታታይ ነህ፣ ተላላኪ ነህ ተብሎ ተጠቁመናል። እስከዛ እስከሚጣራ ድረስ እስር ቤት ትቆያለህ። አንተም ባለቤትክም ቴዲም ነሲቡም ወደ ፖሊስ ጣቢያ ትቆያላችሁ ብለው ያው 15 ቀናቸው ነው አሁን እስር ቤት ላይ ነው ያሉት የሚገኙት ማለት ነው። የተገኘበት የሚገርመው ነገር 6 7 መታወቂያ ተገኘበት እያሉ ሰዎች እየተቀባበሉ ቪዲዮ ይሰራሉ። አንድም አልተገኘበትም። እግዚአብሔር ምስክሬ ነው። አንድም ማለት ነው አልተገኘበትም። ፓስፖርትና ንግድ ፍቃድ ነው ብሬክስ ሀበሻዊ ላይ የተገኘ። ብሬክስ ሀበሻዊ ፓስፖርቱ ላይም ካሊድ ጣሰው ነው የሚል፣ ንግድ ፍቃዱ ላይም ካሊድ ጣሰው ነው የሚል፣ ባንክ አካውንቱ ላይም ካሊድ ጣሰው ነው የሚል። ይሄ ነው። ይሄንም ተናግሮታል እሱ። ዩቱብ ቻናሌና የንግድ ፍቃዴ የባንክ አካውንቴ አንድ አይደለም ስሜ ብሎ ተናግሮታል እሱ። ይሄ ነው ያለው ነገር። 7 8 መታወቂያ ብሬክስ ሀበሻዊ የተገኘበት ጁንታ ነው፣ የጁንታ ተላላኪ ነው እያሉ ንግድ ፍቃዷን ማን እንደፖሰታት አላውቅም። እሱ ይዟት ነበር በሰዓቱ ያችን ንግድ ፍቃድ ፎቶ እንደያዛት ጣቢያ ላይ እያለ አንስተውታል መሰለኝ ፎቶ። ያችን ፌስቡክ ላይ ለቀዋታል። አለቀቋት በኋላ ያችን እየተቀባበሉ ነው ቪዲዮ የሚሰሩባት ያለ እንጂ ሌላ ምንም የወጣ ነገር የለም። ምንም የተገኘበት ነገር የለም። ንጹህ ሰው ነው። ጥሩ ስራ ነው የሚሰራ። ስለ እሱ ጁንታ ነው የጁንታ ተላላኪ ነው ብለው የሚመላለሱ ሰዎች ራሳቸው ጁንታ የሆኑ ሰዎች ናቸው። እግዚአብሔር ምስክሬ ነው። ራሳቸው ጁንታዎች ናቸው እነዚህ እንጂ ብሬክስ ሀበሻዊ የጁንታ ተላላኪ አይደለም።
ሀገሩን ለማዳን ሀገሩ ሰላም እንዲሆን የሚመኝ የሚጥር ልጅ እንጂ ህዝብን እንዲያሸብር ህዝብን እንትን የሚል ልጅ አይደለም። ይሄ ነው እውነታው። እና አሁንም የሚገኙበት አዲስ ዘመን ከተማ እስር ቤት ነው ያሉት። መሲ፣ ነሲቡ፣ ቴዲ ቀጠሯቸው ጳጉሜ 1 ነው፣ ሰኞ ነው። እኔ ሲስተሯ ነኝ፣ እመላለሳለሁ። ያለው ሁኔታ ይሄ ነው። ያስተላልፈው ነገር ቢኖረኝ እና ይሄን እየተቀባበላችሁ ቪዲዮ የምትሰሩ ሰዎች የእሱ ጥሩ ስራ ለእናንተ ስለማያስደስታችሁ ነው። በቃ እውነቱን ልንገራችሁ፣ ይሄ ጥሩ ስራ ለእናንተ ስለማያስደስታችሁ ነው። ጥሩ ስራ መስራት የሚያስደስተው ያስደስተዋል፣ ለጠላቶቹ ግን አያስደስትም። ለምቀኞቹ ግን ጥሩ ስራ መስራቱ አያስደስትም። ለወዳጆቹ ነው የእሱ ጥሩ ስራ መስራት የሚያስደስት እንጂ። እና ያለው እውነታ ይሄ ነው። ሌላ እንትን የለውም። በዚህ ይህን የሰማችሁ፣ ይህን record የሰማችሁ የብሬክስ ተከታታዮች እውነታው ይሄ ነው። በጥሩ ነገር ድምፅ እንድትሆኑለት። እኔ የሚገርመኝ ከመሲ ቤተሰቦች ነው መረጃ ያገኘ ነው። የመሲ ቤተሰቦች አብረው ታስረዋል፣ እንዳለ ሟጠው ታስረዋል። ዛሬ መረጃው ደርሶናል። ዛሬ ተፈቱ፣ መታሰርም አለባቸው እንዳይፈቱ እያሉ ራሱ ቪዲዮ የሚለቁ ሰዎች አሉ። መረጃውን የት አገኛችሁት? የወጣ መረጃ እኮ የለም የተገኘ እንዴ! ማነው ታሰረ ብሎ ማነው ታሰርነ ብሎ የመሲ ቤተሰቦች ቪዲዮ ሰርተው የለቀቁ እነማን ናቸው? ተለቀቁ ዛሬ ወጣን ብሎ የለቀቀ ማን ነው? የምከታተላቸው እኔ ነኝ። እኔ አንዲት እህቷ ነኝ፣ አንዲት ነኝ፣ አንዲት እህቷ ነኝ። ወንድሞች አሏት። የታሰረ ሰው የለም በፍጹም አብሮ የታሰረ ሰው የለም። አሁንም ቢሆን የወጣውን መረጃ ማለት ነው ለብሬክስ ተከታታዮች የሚሆነውን ነገር አስተላልፋለሁ። እውነት ያንም ነግራችሁ ማንም እነሱ ናቸው፣ አራት ናቸው የታሰሩት፣ አራት ናቸው አሁንም ያሉት። ሌላ የታሰረ ሰው የለም። እነሱም የበቃ ይጣራ እስከሚጣራ ድረስ እውነታው እስከሚመጣ ድረስ ብለው ነው አስሯቸው ያለ። ኧረ ተው ጎበዝ፣ እግዚአብሔርን ገና YouTube channel ለማሳደግ የ YouTube channel ብር ለመለቃቀም ብላችሁ የሰው ልጅ ባልዋለበት አታውሉ፣ ባልሰራበት አታሰሩ። እውነቴን ነው የምነግራችሁ። ጥሩ ስራ ጥሩ ነው፣ መጥፎ ስራ መጥፎ ነው፣ ደግ ስራ ደግ ነው ወገኖች። እውነቴን ነው የምነግራችሁ። እኔ ብሬክስን የእህቴ ባል ስለሆነ ሸፍኘው አይደለም፣ ወይም መሲን እህቴ ስለሆነች እንትን ብያት አይደለም። እውነተኛ ሰዎች ስለሆኑ ነው። መጥፎ ስራ ስለማይሰሩ ነው እነሱ።